ምክንያቱም አንዳንድ ሰው ቶሎ ይወስናል፣ ቶሎ ነገራቶችን እንትን ይላል። By the way እኔ በእውነት ነው የምላችሁ፣ እኔ እንደ አብርሃም መልካም ሰው እኔ አይቼ አላውቅም። በጣም በቃ የሆኑ አርቆ ነው የሚያስበው ነገራቶችን፣ በጣም over አርቆ ነው የሚያስበው። በጣም ነው የሚገርመኝ። እኔ ከሱ በጣም ብዙ ትምህርት ተምሬያለሁ family ዎቼ። አብርሽ በጣም መልካም ሰው ነው። በጣም ጀግና ሰው ነው አብርሽ፣ ሊመሰገን ይገባል። Even እንኳን ተውትሽ፣ ሌላ ነገር ተውት፣ በዛ ችግር ውስጥ እያለ ራሱ ብዙ ሰዎችን ያስተናግድ ነበር። የብዙዎችን ሀሳብ ይሰማ ነበረ። ትንሽ ኃይል ትልቅ ኃይል በቃ ምክር ከሆነ የሚጠቅም ብቻ መልካም ነገር ይሁን እንጂ ክፉ ነገር አይሁን እንጂ ሁሉም ሰውን ያስተናግዳል አብርሽ። እና ይህ ባህሪ በጣም እኔ ደስ ብሎኛል እና አስተምሮናል፣ በጣም ብዙዎቻችንን አስተምሮናል። በጣም እኔ ደስ ብሎኛል። አብርሽ በጣም ትልቅ ሰው ነው። ብዙ ነገር ተምረንብሃል፣ መልካምነት ተምረንብሃል። ያሳየህን ፍቅር አለ። በጣም እናመሰግናለን። አንተ ከዚህ በላይ ይገባሃል። ነገ ትልቅ ደረጃ ከዚህ በላይ ደርሰህ ብዙ ነገራቶችን ሰርተህልን ከአንተ ሌላም ነገር እንደምንማር በጣም ተስፋ አደርጋለሁ። ሁላቸውም ሰላም ፈጥረዋል። እንዳያችሁት ሄርሜላ፣ ሩታም አብርሽም ሰላም ፈጥረዋል፣ ታርቀዋል። በቃ የሆነ እርቅ የምንለው ነገር እነሱ ጋር አግኝተናል ከነበረው ነገር አንጻር ማለት ነው። ግን family ዎቼ ይህንን ቻናል ይህንን ቤት 10,000 እናስገባ። ሁላችሁ ለዚህ ቤተሰብ አዲስ የሆናችሁ subscribe ያላረጋችሁ subscribe በማድረግ ይህንን ቻናል ተቀላቀሉ፣ ቤተሰብ ሁኑን። ሰላም ሰላም፣ ውድ ቤተሰቦች እንዴት ናችሁ? አለሁ እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? ሰላማችሁ ይብዛልኝ። ዛሬ በአንድ ሀሳብ መጥቻለሁ። ይህንን ሀሳብ መናገር ግድ ስላለብኝ ብቻዬን መጥቻለሁ ማለት ነው። ዛሬ በአንድ ሀሳብ መጥቻለሁ family ዎቼ። ያንን ሀሳብ ለእናንተ መናገር ግዴታ ስላለብኝ ነው። ያው የመጣሁትም ብቻዬን ነው። ማንንም ሰው ይዤ አልመጣሁም። ምክንያቱም ግዴታ መናገር ስላለብኝ ስለ አብርሽ እና ስለ ሩታ ማውራት ስላለብኝ የመጣሁት። የጀመርኩት የሆነ ነገር ነበር። ካያችሁ ሁለት ቪዲዮ ጭኜላችኋለሁ። ስለ ሄርሜላ፣ ስለ ልጅነት የጓደኛ አንዳንድ ቪዲዮዎችን ሰርቼ ነበረ። ግን በመሀል በአብርሽና በሩታ የመጣሁት አሁን ላይ ሁላችንም እናውቃለን እየተፈጠረ ያለው ነገር እና እየሆነ ያለው ነገር ስለምናውቅ ስለዛ ነገር መልስ መስጠት ስላለብኝ ነው እና እኛም ያደረግነው ነገር ስላለ ያንን ለእናንተ ማሳወቅ ስላለብኝ ነው የመጣሁት። እናም ይሄ ሀሳብ ምንድን ነው? በመጀመሪያ በጣም ደስ ብሎኛል። ሁላቸውም ሰላም ፈጥረዋል። እንዳያችሁት ሄርሜላ፣ ሩታም አብርሽም ሰላም ፈጥረዋል፣ ታርቀዋል። በቃ የሆነ እርቅ የምንለው ነገር እነሱ ጋር አግኝተናል ከነበረው ነገር አንጻር ማለት ነው። ግን ሰላምም ቢፈጠር አሁን ላይ ትንሽ አብርሽ ከራሱ ጋር ማሳለፍ ፈልጓል። የሆነ ራሱን treat ማድረግ ፈልጓል እና ወደ ውጭ ወጥቷል እና እንዳያችሁት ቪዲዮ ላይ በእርግጥ ልክ ነው አብርሽ ማለት እኔ የምፈልገው ነገር ነበር። እኔም እንደ ወንድም እንደ ግሌ የምፈልገው ነገር ነበረ አብርሽ የራሱ ጊዜ እንዲያሳልፍ። ባለፈውም በሰራው ቪዲዮ ካያችሁ ሁለተኛ ላይ ስጭን ካያችሁ አብርሽ የራሱ ጊዜ ያስፈልገዋል ምናምን ብዬ ነበር እና ልብ ብላችሁ ካያችሁት ማለት ነው family ዎቼ። እና አብርሽ ልክ ነው ያደረገው ነገር፣ የራሱ ጊዜ ያስፈልገዋል እና ለዛም ነው የደገፍኩት። አንድም ይሄንን ለመደገፍ ነው። ሁለት ደግሞ ሩታዬ እንዳያችኋት። በዚህ አጋጣሚ ግን family ዎቼ ስለ ሩታ ከማውራቴ በፊት በጣም ማርክን ላመሰግነው እፈልጋለሁ። በእውነት በጣም ትልቅ ሰው ነው። በጣም አስተዋይ ሰው ነው። በእውነት እኔ ምንም ፈጣሪ ብቻ ይክፈለው። እያስታረቃቸው አይታችኋል ቪዲዮ ላይ በጣም ዋጋ እየከፈለላቸው ነው እና ውስጥ ለውስጥ አብዛኛውንም ነገር የሚጨርሰው ማርክ ነው እና ማርክ በጣም ምስጋና ይገባዋል። አሁንም ለሩታም እያደረገው ያለው ነገር፣ ለአብርሽም እያደረገው ያለው ነገር፣ መሀል ላይ እያደረገው ያለው ነገር በጣም ደስ ይላል። በቃ እነሱን ለማስታረቅ የሚሞክረው ነገር ይህ ትክክለኛ real ጓደኝነት ታዩበታላችሁና በጣም በዚህ አጋጣሚ ላመሰግን እፈልጋለሁ። ሄርሜላም በጣም አሪፍ ነው፣ ጥሩ ነገር ነው ውሳኔ ወስነሽ ከመሀላቸው ወጥተሽ እነሱን ለማስታረቅ መሞከርሽ በጣም ደስ ብሎኛል። አንቺንም በጣም አመሰግናለሁ። አቤላዬንም፣ አቤላም በጣም ምርጥ ልጅ ነው። አቤላ ሁሌም ከጎኑ አለ፣ አብርሽ ጋር አለ ከጎኑ። በእርግጥ ልክ ነው፣ ግን አቤላንም በጣም ማመስገን እፈልጋለሁ። አቤላ ማለት just በቃ የአብርሽም የሩታም በጣም ወንድም ናቸው። በቃ በጣም ማይለያዩ ማለት ነው እና ብዙ ችግሮችን፣ ብዙ ሀሳቦችን፣ ብዙ የተለያዩ ነገሮችን አንድ ላይ እያሳለፉም ነው አሁን ላይ። በፊትም ነው ግን አሁን በጣም እያሳለፉ ነው። ብዙ ነገር አንድ ላይ ነው አብረው ነው የሚያደርጉት እና አሁንም እንትና አቤላ በጣም ደስተኛ ሆኖ ብዙ ነገር እያሳለፈ ባለበት time ላይ አሁን ይሄ ችግር ሲፈጠር በጣም ለፍቷል። ሩታንም አብርሽንም ለማስታረቅ ምናምን ለፍቷል እና አቤላም በጣም ሊመሰገን ይገባል በሁለቱ ዙሪያ ማለት ነው። እና አቤላም በጣም አመሰግናለሁ ስላረክላቸው ነገር። እና ወደ አብርሽና ወደ ሩታ ስመለስ ሩታ በጣም ትንሽ ነገራቶችን ቶሎ ለመረዳት ይከብዳታል። ከተረዳች በኋላ ግን ልቧ ክፍት ነው። የይቅርታ ልብ አላት። በጣም ይቅርታ ታደርጋለች። ልቧ ንጹህ ነው። ያው አንዳንድ ካያችሁ ሙሉ የሴቶች ባህሪ ነው ብዬ አስባለሁ። እኔ ያው ፍቅረኛችሁ ወይ ደግሞ የራሴ የምትሉት ሰው ባለቤታችሁ ምናምን even እንኳን ተውት፣ ከወዳጅ ከሆናችሁ ከራሳችሁ ሰው ጋር በጣም እናንተን እንትን ብሎ treat ወደዛኛው ሰው እንትን ሲል ምናምን ብቻ ብዙ ነገር feel ታደርጋላችሁ ሴቶች። ያንን ነገር understand ማድረግ አለብን። በእርግጥ ትንሽ ልትጎዳ ትችላለች ሩታዬ ከአመለካከትና ከምታየው ነገር አንጻር። ያው ሰው ብዙ ነገር ያስባል። ያንን ነገር imagine ያደረገችውን ነገር ነው አስባ ከአብርሽ ጋር ትንሽ ተጣልታ የነበረው። ግን ያ ነገር ልክ አልነበረም፣ fair አልነበረም። እና ያንን ነገር አሁን ላይ ገብቷት ይቅርታ ጠይቃለች። Normal ነው በቃ እኔ ይቅርታ ነው የምፈልገው ብላ ታርቃለች። በቃ የይቅርታ ልብ አላት፣ ንጹህ ልብ ነው ያላት። እና ሩታዬ በጣም አመሰግናለሁ፣ ደስ ብሎኛል በጣም። እኔም ሁሌ የምፈልገው ነገር ምንድን ነው፣ አብርሽና አንቺ የነበራችሁ ፍቅር እንዲቀጥል፣ አብራችሁ መኖር ጀምራችሁ ምናምን በቃ ልጁ መጥቶ አንድ ላይ ሆናችሁ ቤተሰብ ሰፍቶ ምናምን ድጋሚ ለምስጋና ምናምን መተን ደስተኛ ሆነን ነው፣ እንደዛ አይነት ነገር ነው የማስበውና እናም ደግሞ ያ ነገር ይሆናል፣ እየሆነም ስለሆነ አሁን ግማሹን መስመር ጨርሰናል። ሩታም አብርሽም ታርቀዋል። ሁላችንም በቃ ደስ የሚል ነገር ውስጥ ነው ያለ ነው። ትንሽ አሁን አብርሽ የራሱን ጊዜ ማሳለፍ ስለፈለገ ነው አሁን የሄደው ማለት ነው። እና ይመጣል። አብርሽም ሲመጣ ሩታዬን በሰላም ትወልዳለች ምናምን በቃ ከዛ ሰላም ይፈጠራል ምናምን። እናመሰግናለን፣ ፈጣሪያችንን እናመሰግናለን። ጥሩ ጊዜ እናሳልፋለን ማለት ነው። በጣም ደስ ብሎኛል። እውነት እኔ እንደኔ ደስ ያለው የለም። በቃ አብርሽም የወሰነው ውሳኔ በጣም አስደስቶኛል። ምክንያቱም አንዳንድ ሰው ቶሎ ይወስናል፣ ቶሎ ነገራቶችን እንትን ይላል። By the way እኔ በእውነት ነው የምላችሁ፣ እኔ እንደ አብርሃም መልካም ሰው እኔ አይቼ አላውቅም። በጣም በቃ የሆኑ አርቆ ነው የሚያስበው ነገራቶችን፣ በጣም over አርቆ ነው የሚያስበው። በጣም ነው የሚገርመኝ። እኔ ከሱ በጣም ብዙ ትምህርት ተምሬያለሁ family ዎቼ። አብርሽ በጣም መልካም ሰው ነው። በጣም ጀግና ሰው ነው አብርሽ፣ ሊመሰገን ይገባል። Even እንኳን ተውት፣ ሌላ ነገር ተውት፣ በዛ ችግር ውስጥ እያለ ራሱ ብዙ ሰዎችን ያስተናግድ ነበር። የብዙዎችን ሀሳብ ይሰማ ነበር። ትንሽ ኃይል ትልቅ ኃይል በቃ ምክር ከሆነ የሚጠቅም ብቻ መልካም ነገር ይሁን እንጂ ክፉ ነገር አይሁን እንጂ ሁሉም ሰውን ያስተናግዳል አብርሽ። እና ይህ ባህሪ በጣም እኔ ደስ ብሎኛል እና አስተምሮናል፣ በጣም ብዙዎቻችንን አስተምሮናል። በጣም እኔ ደስ ብሎኛል። አብርሽ በጣም ትልቅ ሰው ነው። ብዙ ነገር ተምረንብሃል፣ መልካምነት ተምረንብሃል። ያሳየህን ፍቅር አለ። በጣም እናመሰግናለን። አንተ ከዚህ በላይ ይገባሃል። ነገ ትልቅ ደረጃ ከዚህ በላይ ደርሰህ ብዙ ነገራቶችን ሰርተህልን ከአንተ ሌላም ነገር እንደምንማር በጣም ተስፋ አደርጋለሁ። አብርሽ በጣም ስላለህ መልካምነት፣ ስላለህ ፍቅር፣ ስለሰጠህን፣ ስላከበርክን ሁሉ እግዚአብሔር ያክብር። በጣም ነው የምናመሰግነው። ድጋሚ ፈጣሪ እንደምናመሰግን፣ ሰላማችን ሙሉ እንደሚሆን፣ በጤና እንደምንቀጥል በጣም ተስፋ አደርጋለሁ። ፈጣሪ ደግሞ ከኛ ጋር አለ። እግዚአብሔር ይረዳናል። አብርሽ እና ሁላችሁንም በጣም ነው የምወዳችሁ። ደግሞ ውድ family ነው ያለ፣ በጣም እንቁ family፣ ሰውን የሚረዳ፣ ሰውን የሚያከብር፣ treat የሚያደርግ family ነው ያለ። በእውነት እኔ ደስ ብሎኛል። የመጀመሪያ ጊዜ family ዎቼ ካስታወሳችሁ ወደ መጀመሪያ ልውሰዳችሁና ካስታወሳችሁ የመጀመሪያ ጊዜ አብርሽ ለእኔ YouTube channel ከፍቶ ከአቤላ ጋር surprise አድርገው ሲሰጡኝ የሚገርም family ነበር ያየሁት። Comment ላይ ሳነብ ምናምን ለአብርሃም ያላችሁ ክብር፣ ለአቤላ ያላችሁ ክብር፣ ለእኔ ደግሞ የሰጣችሁኝ ክብር፣ ያሳያችሁኝ ፍቅር፣ welcome ስትሉኝ ምናምን በቃ የሚገርም ፍቅር ነው ያሳያችሁኝ እና እኔ በጣም ገርሞኛል። የሰው ልጅ በዚህ ልክ ሰዎችን ያገኛል ብዬ ነው እና የገረመኝ። እና አብርሽ by the way አያችሁ መልካምነቱን እናንተን ነው ለእኔ አሳልፎ የሰጠኝ። በቃ የእሱን audience ነው ለእኔ አሳልፎ የሰጠኝና አብርሽ በጣም ጥሩ ሰው ነው በእውነት። እኔ ስለሱ ምን ብዬ እንደማወራ እንደምጨርስ እኔ እንጃ አላውቅም። ለዛም መሰለኝ ጥሩ family ዎችን፣ እናንተን ውድ family ዎችን ያገኘው ለዛም ይመስለኛል። ያው በዚህ ምድር ላይ ስንኖር ደግሞ መልካም ነገር ስንሰራ መልካም ነገር ነው የምናጭደው፣ ዘር ነው። ክፉም ነገር ስንሰራ መልካም ነገርም ስንሰራ የሆነ ዞሮ ዞሮ እኛን ራሳችንን ነው የሚያገኘን። እና family ዎቼ፣ አብርሽ ያገኘው ነገር ከዘራው ዘር አንጻር ነው፣ ከመልካምነቱ የተነሳ ነው ብዬ ነው ማስበው። እና ሁሌም ከጎናቸው አሉ እና ሁሌም እነሱ ደግሞ ከጎኔ ስላሉ እያበረታቱኝም ስለሆነ even እንደ ራሴ ማለት ነው በጣም ነው የማመሰግነው፣ በጣም ነው የምወዳችሁ። ሩታም by the way በጣም መልካም ሴት ናት፣ ቅን ልጅ ናት። ለሁሉም አንድ አይነት ፍቅር ነው ያላት። በቃ የተለያየ ነገር አይደለም። አንዱን እንትን ብላ አንዱን እንትን አትልም። ንጹህ ፍቅር ነው ያላት እና ለሁሉም አንድ አይነት ቦታ ነው የምትሰጠው። ለምታውቀው ሰው ብቻ ሳይሆን ለማታውቀው ሰው ራሱ ስታወራ ካያችኋት፣ by the way ስታወራ፣ መንገድ ላይ ሲያገኟት ምናምን፣ አንዳንዴ ራሱ ነው ያስታውሳለሁ። መንገድ ላይ ሲያገኟት ምናምን ሰላም ሲሏት፣ ያ በሚዲያ ስለሚያውቋት ምናምን በቃ እንዴት እንደምታናግራቸው ዝቅ ብላ ነው፣ እንዴት ናችሁ ምናምን፣ አብርሽ ከመኪና እየወረደ ነው ሰው የሚያናግረው ምናምን። የሆነ መልካምነታቸው በጣም ደስ ይላል። ለሰው ልጅ ያላቸው ክብር ይሄን ያህል ስለሆነ በቃ እንትን አይልም፣ ደስ ይላል። በቃ ሲሳካላቸው፣ ሲሆንላቸው፣ ፈጣሪ ሲያደርግላቸው በጣም ነው ደስ የሚለው እና እኔ በጣም ደስ ብሎኛል። እና family ዎቼ ይህንን ለመናገር ፈልጌ ነው። ግን የረሳሁት አንድ ሀሳብ መናገር የምፈልገው ነገር አለ። መናገር የፈለግኩት ሀሳብ ምንድን ነው? ፍቅራቸው አሁን ተመልሰዋል፣ ይቅርታ ተጠያይቀዋል ምናምን። አብርሽ ከመጣ በኋላ አሁንም ሲኖሩ መሀላቸው ላይ ክፍተት ሊፈጠር ይችላል፣ ሰው ሊገባ ይችላል። እንዳያችሁት መሀል ላይ ነው የሚያጣላ ነገር ሊፈጠር ይችላል። እና family ዎች በዛ መሀል ላይ ለሩታም ለአብርሽ ማለት የምፈልገው ነገር አለ። ምንድን ነው? ሰው እንዲመርጡ እና ሩታዬም አብርሽም ሰው እንድትመርጡ ፈልጋለሁ፣ የምታቀርቡትን ሰው። ምክንያቱም መሀላችሁ ላይ ፍቅራችሁ ላይ መግባት የለበትም ከዚህ በኋላ ሰው። ምክንያቱም እናንተ የምትለያዩ ሰዎች አይደላችሁም። ከዚህ በኋላ በቃ እስካላችሁ ድረስ እዚህ ምድር ላይ አንድ ላይ ስለሆነ የምትኖሩት መሀላችሁ ላይ የሚያጣላችሁ፣ የሚያለያያችሁ፣ ጭራሽ እስከ መለያየት ድረስ የሚያደርሳችሁ ሰው መግባት የለበትም ማለት ነው። እና family ዎቼ ይህ ስለሚሆን በጣም አልጠራጠርም። ምክንያት እናንተ አሁን ከዚህ በኋላ እንደምትጣላላችሁ ብዬ አላስብም፣ አልጠራጠርም። የሰው ልጅ አይበድልም አልልም። አብርሽም ልታጠፋ ትችላለህ ከዚህ በኋላ፣ ሩታም ልታጠፊ ትችላለሽ። ምክንያቱም ሰው መሆናችንን ራሱ የምናውቀው ስንበድል ስናጠፋ ምናምን ምናምን ነገር ነውና ግን እንደዛም ሆኖ እስከሚያለያይ ድረስ፣ እስከሚያጣላ ድረስ፣ ህመም እስከሚያመጣ ድረስ መጣላት የለባችሁ። እና ደግሞ even እንኳን የሆነ ክስተት ቢኖር፣ ስህተት ቢኖር፣ መጣላት ቢኖር ራሱ family ዎች ለእነ አብርሽ መናገር ፈልገው ነገር ምንድን ነው? ቶሎ ብላችሁ እርቅ መፍጠር፣ ሰላም መፍጠር፣ ችግሩ ሳይሰፋ ምን ሳይል ቶሎ ብላችሁ ለዛ ነገር መፍትሄ ሰጥታችሁ መታረቅ፣ አንድ ላይ መኖር፣ በፍቅር ማሸነፍ፣ ይህንን ለእናንተ አሳስባለሁ ማለት ነው። አብርሽዬም ሩታዬም ከዚህ በኋላ እንደምታስደስቱኝ ተስፋ አደርጋለሁ። እኔ ወንድማችሁ በተቻለ መጠን ስለ እናንተ ይህንን ብያለሁ ማለት ነው። ድጋሚ ደግሞ አንድ ላይ ተገናኝተን ተሰብስበን family ዎቻችንን በድጋሚ እንደምናመሰግን እርግጠኛ ነኝ፣ አልጠራጠርም። እና አብርሽዬ እንጠብቅሃለን። እግዚአብሔር ባለህበት ይጠብቅ። ሰላም ሁንልን። በሰላም ደግሞ ስትመጣ ድጋሚ እንገናኛለን ማለት ነው። እስከዛው ጊዜ ሰላም ሁንልን። ሩታዬም ሰላም ሁኝልን። ቤተሰቦቼ በጣም ነው የማመሰግነው። ቤተሰቦቼ አንድ ነገር መናገር እፈልጋለሁ። በእርግጥ አመሰግናለሁ ይህንን ቪዲዮ እስከ መጨረሻው ስላያችሁልኝ። ግን family ዎቼ ይህንን ቻናል ይህንን ቤት 10,000 እናስገባ። ሁላችሁ ለዚህ ቤተሰብ አዲስ የሆናችሁ፣ subscribe ያላረጋችሁ subscribe በማድረግ ይህንን ቻናል ተቀላቀሉ፣ ቤተሰብ ሁኑን። እና ሁሌም ቪዲዮ የዚህን ቻናል ቪዲዮ ስታዩ like በማድረግ ጀምሩልኝ፣ አበረታቱኝ። እኔ ወንድማችሁ እናንተ ነው ያላችሁኝ በዚህ ሰዓት እና family ዎቼ ከእናንተ ብዙ ነገር ጠብቃለሁ። እኔንም እንድታበረታቱኝ እጠይቃለሁ ማለት ነው። ሁላችሁም ቸር ቆዩልኝ። በቀጣይ ቪዲዮ እንገናኛለን። ዛሬ የመጣሁበት ሀሳብ ይሄ ነው፣ ግዴታ መምጣት ስላለብኝ ነው። ቀጣይ ከሄርሜላ ጋር አዲስ ቪዲዮ ይዤላችሁ እመጣለሁ ማለት ነው። Family ዎቼ ሁላችሁንም እወዳችኋለሁ፣ አከብራችኋለሁ። ባላችሁበት ሰላም ሁኑልኝ። አመሰግናለሁ።